ውድ የሆዲ ቲዩብ ቤተሰቦቻችን፣ ዛሬ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እነዚህም ቪዲዮዎች እስከ መጨረሻው ድረስ አብረን እንከታተላለን። በእነዚህ ቪዲዮዎች ላይ ደግሞ ሀሳብ አስተያየታችን እንሰጣለን። በሚያስቁ እንስቃለን፣ በሚያናዱ እንናደዳለን፣ በሚያስቆጡ እንቆጣለን። የሆነ ሰው ከኋላ እያለ ነው። መምከር ባለብን ነገር ደግሞ በምንችለው አቅም ማለት ነው እንመክራለን። Subscribe በማድረግ ከሰው መጨረሻ ድረስ ከኔ ጋር ቤተሰብ እንድትሆኑ በአክብሮት እየጠየቁን ቀጥታውን ወደ ቪዲዮ እንሄዳለን ማለት ነው። ከኔ ጋር ስላላችሁ አመሰግናለሁ ማለት ነው። አሁን ማለት ነው እኔ አንድ ነገር ልንገራቸው። እኔ ቪዲዮን ቀድሜ አይቼ ነው እሺ የምነግራቸው፣ እንደ ሌላ ሰው አይደለሁም። ቀድሞ ቪዲዮ አይቼ በጣም ያሳቀኝንና ወይ ደግሞ ያስተማረኝን ነው ማሳያችሁ ማለት ነው። አቶ ጠንክር፣ ቲክቶከሩ ጠንክር አዲስ ቪዲዮ ይዞ ከች ብሏል። እስቲ ቪዲዮን አብረን እንመልከትና ከዛ በኋላ አቶ ጠንክር ምን እያሉ ነው የሚለውን ደግሞ እንነጋገርበታለን ማለት ነው። እስከ መጨረሻ ድረስ ከእኔ ጋር ስላላችሁ አመሰግናለሁ። ወደ ቪዲዮ።
አቶ ጠንክር፣ ስራ ለመቀጠር ነበር የመጡት።
አዎ፣ አስገብቼ ነበር ወረቀት፣ የባለፈው ወረቀት የኔ ነው።
እና ለስራው የሚያስፈልገው በጣም የተረገመ መጥፎ ሰው ነው። እና እርሶን ሳዮት ደግሞ ፊቶት ጥሩ ሰው ይመስላሉ።
ኧረ አይደለም፣ እኔ ቤቴ ሁሌ 11:30 እኮ ነው የምገባው። እኔ
11:30፣ ሌሊት 11:30።
አስቸጋሪ ሰው።
አሃ፣ እንደዛ ከሆነማ ፈተናውን ወደቁ ማለት ነው። እኔ የምፈልገው ጥሩ ሰው ነው። እርሶ መጥፎ ሰው ኖት።
ኧረ አይደለም፣ 11:30 የምገባው እኮ ከመስጂድ ነው።
አሃ፣ ከመስጂድ ነው።
አዎ፣ ጥሩ ሰው ነው።
አይ፣ ድጋሚ ፈተንኮት። በቃ እኔ የምፈልገው መጥፎ ሰው ነው።
እዚህ ተቀየረ።
መጥፎ ሰው ነው የምፈልገው።
ኧረ አንተ ጀግና ነህ። እሺ።
11:30 መስጂድ የሚሄደው እኮ ጫማ ለመስረቅ ነው።
አንተ
አንተ ነው interview አይደለ?
እና interview ታዲያ መጥፎ ሰው ህጣም እዛ ግብርን ከፍለህ
አጎዛገብክ።
ጠንክር በደዊ፣ ጠንክር በደዊ ግን በጣም ነው የሚመቸኝ። By the way በጣም በቃ by the way create እያደረጉ በጣም ከሚያዝናኑ ሰዎች መካከል አንዱ ነውና ግን by the way ውስጡ ደግሞ መልእክት አለ። ውስጡ by the way ቀልድ ውስጥ መልእክት አለ። ጎበዝ ነው። By the way የሚገርም ጭንቅላት ነው ያለው። ያው ብዙ ቪዲዮዎችን ሰርቷል፣ ግን እቺ ደግሞ በጣም ደስ ትላለች። አሪፍ ነች እውነት በቃ አለ አይደል? እስቲ አሁን እስቲ comment ላይ ጻፉልኝ። በጣም ስራ ለመቀጠር ሄዳችሁ ምናምን የሚያወዛግብ ውዝግብግብግብ የሚያደርግ ቀጣሪ አለ አይደል? የ interview እያደረጋችሁ አንዳንድ ሰዎች አሉ ማለት እንዳትቀጠር ከሆነ እሱ እኮ አስቀድሞ እኮ ያው ስላስቀመጠ ያው የታወቀ ነው። በእግር ሳይሆን እንደዚህ የመጡ ሰዎች አሉ ስለገቡ፣ ስለዚህ በቃ ግዴታ ማወዛገብ ነበረበት ማለት ነው። ለማንኛውም ግን በጣም በቃ ከሚመቹኝ ያን አንዱ ነው። ለማንኛውም አቶ ጠንክር በደዊ ትመቸኛለህ። እሺ subscribe አድርጊ። ለማንኛውም እስከ መጨረሻ ድረስ ከእኔ ጋር ቆዩ። አሁንም የተለያዩ ቪዲዮዎችን ወደ እናንተ አደርሳለሁ። ግን subscribe አድርጉኝ በእናታችሁ። Subscribe ካላደረጋችሁ ሞራል አይኖረኝም የተለያዩ ቪዲዮዎችን ይዤ ለመምጣት ማለት ነው። ሞራል እንዲኖረኝ subscribe አድርጉኝ። አሁን ደግሞ የምንመለከተው አስደናቂ ነገር ነው። ኢትዮጵያዊ ውሻና ኢትዮጵያዊ ያልሆነ የውጭ ዜጋ፣ የውጭ ዜጋ ዜግነት የሚባል ውሻ ጋር ይሰራል። እንዴ ነገር እንዴት ነው? እና እስኪ ልዩነታቸውን የምንመለከተው ማለት ነው። የውጭ ውሻ ምንድን ነው የሚበላው? ምን ይበላል? አይ ማለት በዚህ ልክ ግን የውጭ ውሻና የሀገር ውስጥ ውሻ ጀጅ ማድረግ ልክ አይደለም። ማለት በዚህ ልክ ግን አይ በእውነት አይደለም። የሀገራችን ውሾችማ እንጨት አይበሉም። አይ እንጨት አይበሉም። የውጭዎቹ ግን የሚበሉት ነገር ማለት ነው። እኛ እዚህ ማለት የሀገራችን ውሾች አይደሉም። እኛ እዚህ እንደዛ ብንበላ ኑሮ ማለት ነው እንደዚህ አጥንታችን ባልታየ። ምን ውሸት ነው? እንደ አጥንትሽ ባልታየ። ካሜራማን ጾታዋ ተነግሯቸዋል ማለት ነው። By the way ማለት ነው። የምር እውነቱን ስነግራችሁ ውጪ ላይ ለእንስሳ ያላችሁ አመለካከት ደስ ይላል። በዚህ ልክ ግን ውሻን ያበላሉ። ለቪዲዮ የተደረገ ነገር አይመስላችሁ እንጂ በዚህ ልክ ውሻን አስባችኋል? የሚገርም ጥሬ እኮ ነው። እዚህ አንዳንድ ለቪዲዮ የሚያሳዩን ጥሬ አለ አይደለ? እንዴ እንደዚህ አይነት ጥሬ እዚህ እኔ ነኝ ያለ ሀብታም የማይበላውን ጥሬ ውሻ ይበላል ይለዋል። ኧረ እባክህ መች መች ይመቻል፣ የቤት ኪራይ ደርሶብኛል ትላለህ ማለት ነው። አሁን ወደሚቀጥለው ቪዲዮ ከመሄዳችን በፊት ግን ማለት ነው ማስታወሳችሁ አንድ ነገር አለ። Subscribe አድርጉ። የሚቀጥለው ቪዲዮ አሽሙር አለው። ጓደኛ ለጓደኛው ስጦታ ይሰጣል። ምንድን ነው የሚሰጠው? እስኪ በጣም ነው የተመቸኝ ስጦታው by the way ማለት ነው። መኪና ስገዛ ብትሰጡኝ ግን ደስ ይለኛል። አዎ ብትሰጡኝ ደስ ይለኛል። እዚህ ወደ ቪዲዮ ዳይ እንሂድ።
የምዘል ሰው አይደለሁም፣ ግን በመወለድ አልደበረኝም። ይህም ስጦታ ስለተደሰትኩ ሳይሆን ስላልደበረኝ ነው። ሰው ያለውን ይሰጣል።
ሰው ያለውን ይሰጣል። ምን ሰጥቶ ይሁን?
ምንድን ነው?
ሽንት ነው እንደ ሽንት ነው።
አዳሜ ሌላ ታሪክ ውስጥ ነው፣ ሌላ ታሪክ ውስጥ ነው። ለልደት ቤንዚን አባቴ ትልቅ ስጦታ ነው by the way ማለት ነው። ይሄ ልጅ ዛሬ ያገኘውን ስጦታ ማለት ነው። ከዚህ እስከዛ ይሄድበታል። ግን ቤንዚን by the way ያበደ ስጦታ ነው። ከአሁን በኋላ ለልደት ምን መስጠት እንዳለብን እያስተማሩ ነው ጀለሶች ማለት ነው። በጣም ያበደ ስጦታ ነው የተሰጠ። እንዲህ አባቴ ይሄ እኮ ማለት ነው ልደት ካከበረበት ወደ ቤት የሚሄድበትን ጭንቅላት ያለው ጓደኛ አለው ማለት ነው። ጭንቅላት ያለው ጓደኛ።
እኛም ቸግሮናል ብሏል የማደያ ባለቤቶች።
አዘዌ አዘዌ ስጦታ ልክ መሆኑን የምታውቁት ጓደኛው በደንብ እንደተረዳው የምታውቁት ሳቁን አይታችሁታል። ግን ባለፈው የምር እኮ ነው በቃ የሚፈገገው የምር ማለት ነው።
ጽሁፉን አንብብላቸው።
የማደያ ባለቤት ነው ያመጣልኝ።
መልካም ልደት ምንቴ፣ ምንቴ እንኳን ደስ
እኛም ቸግሮናል ብሏል የማደያ ባለቤቶች።
እኔ የምላችሁ ግን ወረቀቱ ግን አልተመቻችሁ። ደብዳቤ በጣም ነው ደስ የምትለው። አንዳንድ ሰው ግን ምን ማውራት እንዳለበት ያውቃል። በጣም ነው ደብዳቤ ደስ ያለች ሆን ብሎ ማለት ነው። ኢንተርኔት ቤት ሄዶ ምናምን print የሚደረግበት ቤት ሄዶ አጽፎ ይዞ ሊመጣ አቤት የሚገርም ጭንቅላት ነው። እንዲህ አይነት ጓደኛ በዚህ ሰዓት አለን ማለት የሚገርም ነው። በቃ የሚገርም ጓደኛ አላችሁ ማለት ነው። ስለዚህ እንደዚህ አይነት ጓደኛ አጥብቃችሁ ያዙ። እሺ? አዎ፣ ከካሜራ ጀርባ ያላችሁ ሰዎችም አጥብቃችሁ ያዙ። ምን ጓደኛ እንዳደረጋችሁ ግን ዳይ ወደሚቀጥለው ቪዲዮውን subscribe አድርጉ ማለታችሁን ግን በየመሃሉ እንዳትረሱ። Subscribe ምን ያድርጉ?
Subscribe.
Subscribe እያደረጋ yes subscribe እያደረጋችሁ ማለት ነው። አሁን ደግሞ ማለት ነው ማሳያችሁ ቪዲዮ ከቪዲዮ በፊት ግን የሆነ ነገር ልንገራችሁ ማለት ነው። ተከራይ መሆን ከባድ ነው እና አሁን ማሳያችሁ ከተከራይ ጋር የተገናኘ ነው። እኛ ቤት አሁን የቤት ኪራይ ክፈሉ እያለ ያለ የሆነ አካል አለና ማን እንደሆነ ሌላ ጊዜ ነው የምናወራው። አሁን ቀጥታ ወደ ቪዲዮ ነው የምናየው ማለት ነው።
ከዛ እንዴት አደረገው?
እኛም ቤት አለ።
አቡ እንዳሰማ ያዘው።
ልጆቹ ግን ይመቻቸው፣ ይመቻቸው። በቃ ጁስ አማራቸው፣ አከራይ እንዳይሰማቸው ጥቅልድ ምናምን ይደረጋል፣ አንድ ላይ ይያዛል። አለቀ። ምንም ማድረግ አይቻልም። አከራዮች ያው ተረዱ ነው ነገሩ። እንደዚህ ነው። መብራት ለምን ቆጠረ ምናምን የምትሉ አከራዮች ገብቷችኋል ማለት ነው ነገሩ ገብቷችኋል። ያው ብዙ እንትን ማድረግ አያስፈልግም፣ ብዙ ማወዛገብ አያስፈልግም ማለት ነው። ነገሩ እንደዛ ነው። አሁን ግን ወደ አንድ ቪዲዮ ልውሰዳችሁ። ይሄ ቪዲዮ ባዘው አስገርሞኛል። ልክ ነው ልክ አይደለም አስብሉኝ ማለት እምነት ለምሳሌ እቺ የሆነ ሀሳብ እንሰጥበታለን ማለት ነው። በጣም ቪዲዮቸውን ከምወድላቸውና በጣም ከሚያዝናኑ ሰዎች መካከል አንዱ ቲክቶክ ላይ ጃራ ነው። ጃራ ይመቸኛል። የህፃናትን ድምፅ እያስመሰለ ምናምን ደግሞ ደስ የሚለው አግብቷል፣ ባለትዳር ነው። ሚስቱ እርጉዝ ነች፣ እርጉዝ ነች ወልዳለች። እኔ እንጃ እሱ ነገር እርጉዝ ሆና አውቃለሁ፣ ግን አሁን ወልዳለች አልወለደች አላውቅም። ከስራ ላይ ሰው ከወለደች ማርያም ትማርሽ ወይ ደግሞ እግዚአብሔር ይማርሽ። ለካ ፕሮቴስታንቶች ናቸው። አዎ እግዚአብሔር ይማርሽ፣ እናንተ ማርያም ትማርሽ ስትባሉ ይሰማችሁ ነበር። ለማንኛውም ስንሄድ ወደ ቪዲዮአችን ማለት ነው።
እንኳን እግዚአብሔር ረዳሽ።
ኦ ያው እውቀት by the way እውቀት ያለው ሰው ያስፈልጋቸዋል። እውቀት ያለው ያስፈልጋቸዋል። በቃ አንቺ በቃ ጂን አይደለም genius ብዬሻል። ቀጥታ ወደ ቪዲዮ ከመሄዳችን በፊት ማለት ነው ከመሄዳችን በፊት በጣም የምትወዳቸው ሰዎች by the way ሲሳሳቱ ማረም ልክ ነው ብዬ አስባለሁ እና ቪዲዮን እኔና ሀሳብ እንሰጥበታለን። ቪዲዮን አይቻለሁ እንድታዩት ፈልጌ ነው። ግን ጃራ ሰውነት by the way ቀይ ነው ቀይ ነው፣ ግን ሆን ብላችሁ አስባችሁ ነው ያደረጋችሁት። ምክንያቱም ሆን ብላችሁ አስባችሁ ማድረጋችሁን የምታውቀው አስባችሁ ባታደርጉት ኖሮ ቪዲዮን ትደግሙታላችሁ እንጂ አትፖስቱትም ነበር። ስለዚህ አንዳንድ የምትፖስቱት ነገር ነገ ልጆቻችሁ እንደሚያዩ እንዳትረሱ። Daddy እንዲህ ነበር ተብሎ እንደ normal ሊወሰድ ይችላል ማለት ነው። ስለዚህ አንዳንድ ቪዲዮዎች ግዴታ መፖሰት ስላለብን ብቻ መፖሰት የለብንም ብዬ አስባለሁ። በተለይ ደግሞ በጣም big respect ስላለኝ ነው by the way ለጃራ በጣም ነው የምወደው። የሚሰራቸው content ኦች በጣም ነው የሚመቸኝ። የሆነ ወደኋላ ይመስለኝ የትላንትናችንን እሱ ውስጥ እናስታውሳለን። የሆነ ልጆች ሰፈር ውስጥ የምናውቃቸውንም ደግሞ እሱ ውስጥ ስለምናይ ምናምን በጣም ነው by the way የሚመቸኝ። ሚስቱም በጣም ጸዴ ነች፣ ትመቸኛለች ምናምን። አሁን ግን የሆነች አጭር ቪዲዮ አለች እና መደረግ አለበት ወይስ መደረግ የለበትም? እንደዚህ እስቲ እናንተ ሀሳብ ስጡበት comment ላይ ይሄ ቪዲዮ።
Dame un grr.
ይሄን ሀሳብ አልሰጠበትም። ምክንያቱም አንዳንዴ famous ለመሆን ብለን ምናምን እነዚያን ነገሮች ሰርተን የሆነ እንደ አይና ውስጥ ቢገባስ ምናምን የሆነ ነገር ብትሆንስ ልጅቷ ምን ወንድም ልትሆን ትችላለህ፣ ወይም ሀሳብ ለካልሰጠን ብዬ ነበር። እስካሁን ድረስ ከኛ ጋር ስለቆያችሁ ደግሞ የሚቀጥሉን ቪዲዮ በጉጉት ጠብቃችሁ ስለምትመለከቱ እናመሰግናለን። Subscribe አድርጉ። ምን ችግር አለ? አይከፈልበት። Like ም አድርጉ። Comment ላይ ሀሳባችሁን ስጡ። ማሳደብ አይፈቀድም፣ ግን ደግሞ መብታችሁ ነው ባሰብ ማሳደብ። ምክንያቱም ገብታችሁ መልቹ ምናምን። ለማንኛውም እስከ መጨረሻው ድረስ ቪዲዮአችንን ስለተከታተላችሁ ከኛ ጋር ስለነበራችሁ እናመሰግናለን። ማንም ትልቅ ሆኖ አልጀመረም። ትንሽ ነን፣ ትልቅ እንደምንሆን ደግሞ ተስፋ አለን። እስከ መጨረሻው ድረስ ከኛ ጋር ስለቆያችሁ እናመሰግናለን። Subscribe አድርጉ። ምን አድርጉ?
Subscribe.
Subscribe አድርጉ።